Hi guys፣ ሰላም ብያለሁ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ብዙዎቻችሁ ማርቲ ለምን ጠፋሽ ምናምን ለምትሉኝ ማለት እና እኔ የጠፋሁበት እንደምታውቁት ዱባይ ላይ ነበርኩኝ። ብዙዎቻችሁ ታውቁኛላችሁ። እና ያው እናቴ ስለናፈቀችኝ ወረቀት አሰራለሁ ብዬ ለታሜ ማለት ስራልኝ ብዬ ያው ብር ሰጠሁት፣ 20,000 ድርሃም፣ የዱባይ 20,000 ድርሃም ማለት እና ሰራልሻለሁ አለኝ። እሺ ያልኩኝ እኔም እንደ ማንኛውም ሰው አመንኩትና ሰጠሁት ገንዘቤ። ከዛን የሆነ የምትጠየቂው ጥያቄ አለ ብሎ ፖሊስ ጣቢያ ይዞኝ ሄደና እዛ ፖሊስ ጣቢያ ቀረው። ከዛን ሰኞ ዕለት ነው የገባሁት፣ ማክሰኞ ዕለት ትወጫለሽ ምናምን አለኝ። እሺ ያልኩት ግን እኔ ማክሰኞ አይደለም ልወጣ ማለት ብቻ በቃ እና እንደዛ ሆኜ 2 ወር ታስሬ እስር ቤት ምናምን ገባ። ወደ ኢትዮጵያ ስገባ ደግሞ ያው ተጎሳቅያለሁ። እንደገና ደግሞ ብዙ ነገርም ደርሶብኛል እና ያ ስለነበረ ያው በቄ ሰው ልኮልኝ ምናምን ነው ከኤርፖርትም የተወሰድኩት። ቀጥታ ጸበል ገባሁኝ። ወደ እናቴ ጋም አልሄድኩም። ያን ምክንያቱም ያልሄድኩበት እናቴ የልብ ታማሚ ስለሆነች ያው እኔን ካየች የሆነ ነገር ትሆንብኛለች ብዬ ነው። የእናቴን ነገር ታውቃላችሁ። ለእሷ ብዬ ብዙ ዋጋ ከፍላለሁ። ግን ምንም ነገር ማለት እኔ ለእናቴ እየኖርኩኝ ብዙ ነገር እንትን ብያለሁ በቃ። እና ያ ስለሆነ እኔ ያው እዚህ ምናምን ለተወሰነ ሰዓት ጸበሎች ምናምን እየተከታተልኩኝ ከዛን ጤነኛ ስሆን ያው ምንም እጄ ላይ ብር የለም፣ እግዚአብሔር ይመስገን። እና ወንድም ሰጥቶኛል፣ አባት ሰጥቶኛል። እና በቂ እኔ ስለሱ ተናግሬ አልጨርስም። እና መኪና ኮንትራት ይዞልኝ፣ እቃዎቼ ልኮልኝ፣ ለእጄ ብር ልኮልኝ ምናምን ወደ ሀገር ቤት ገባሁኝ። ሀገር ቤትም ስገባ ጥሩ ስሜት እየተሰማኝ አልነበረም። በራሴ ላይ እርምጃ ወሰድኩኝ መሞትን ስለምፈልግ ማለት እና መሞት ስለምፈልግ ብዙ ነገር አደረግኩኝ በራሴ ላይ። እናቴ በዛ የተነሳ በእኔ የተነሳ በሽተኛ ሆነችብኝ። በቃ ማለት እኔ እግዚአብሔርን ይሄ ነው መናገር ይከብደኛል እና እኔ ብዙ በደል ደርሶብኛል። የስንት አመት ገንዘቤን የበላኝ። በዛ ላይ እናቴ በጣም ታመመችብኝ ለ6 ወር ያህል እና ገንዘብ ምን አይነትም ገንዘብ እጄ ላይ የለም። እንዳልኳችሁ ገንዘብ ስፈልግ በቃ በቄን ባለቤቱን በቃ ከነሱ ላይ ነው የምቀበለው። እስከ ዛሬ ሳይሰለቹ ለዚህ አድርሰውኛል እና ታሜን ጠየቅኩት እንደ ማንኛውም ሰው፣ ይሄን ያህል ሁሉ ገንዘብ ሰጥቼ ያለው ቢያንስ የተወሰነ ገንዘብ ስጠኝ፣ እናቴ በጣም ታማብኛለች ስለው ከዛ ብር ያለሽ 2900 ብር ነው ብሎ 2900 ብር ሲያስገባልኝ እናቴን ሕክምና ላይ ያደረግኳትና ከዛን ሕክምናው ደግሞ እየባሰባት ሲሄድ ጸበል ገባውኝ፣ ይዣት ገባው። ያው በእኔ የተነሳ ነው እንደዚህ የሆነችው፣ ሌላ ነገር እንትን የለውም። እና እኔም እሱ እዛ ስለበደለኝ ነው። ግን እኔ ደግሞ እዚህም ቆሞ መሄድን አልፈልግም ነበር። እግዚአብሔርን ያልሆንኩት ነገር የለም። መድኃኒት ጠጣው፣ ራሴን በቢላ ሰውነቴን ቀዳደድኩኝ፣ ብዙ ነገር አድርሻለሁ በራሴ ላይ። አሁንም ትኬት ከአንዴ ሁለቴ መጥቶልኛል፣ ግን መሄድን ፈራው፣ መሄድን ፈራው እና እኔ ይሄ ነገር እንዲቆርጥልኝ እሱም ቁርአኑን ያዝልኝ እግዚአብሔርን፣ እኔም መጽሐፍ ቅዱሴን ይዛለሁ። ከዛም በቃ እኔና የሱ ነገር እንትን ይላል። ይሄን ያህል በደል አድርሶብኝ ነው እኔ እዚህ ኢትዮጵያ የገባሁት ማለት። እስከ ዛሬ ድረስ ብዙ ሰው ነበረኝ። ያኔ ደስተኛ በሆንኩ ሰዓት ብዙ ሰው ነበረኝ፣ ግን ሰው እንደሌለኝ አወቅኩኝ። አሁን ድረስ ያልተለየኝ፣ የኔን ህመም የሚታመምልኝ እና እኔ አልኳችሁ እኔ የሆነ ነገር ባድርግ በራሴ ላይ ብዙ ነገር እንትን ብዬ እግዚአብሔር አድኖኛል። ለምን በቃ እንዲተወኝ አልፈለገም ማለት እግዚአብሔር ይወደኛል። ከወደደኝ ደግሞ ለምን ይሄ ሁሉ ገንዘቤን ይሄ ሁሉ አመትን ዱባይ ላይ እንደዛ ሰው ስራ እንኳን አላማርጥም። እኔ እግዚአብሔርን ስገባ ስራ አላማርጥም። ለምን ዛሬ ላይ ዝቅ ስል ነገ ላይ ደግሞ ከፍ እላለሁ ብዬ ስለማምን እኔ የምን ልጅ እንደሆንኩኝ ራሴን ስለማቅ ማለት እና በቃ በዛ የተነሳ አሁን ማለት እኔ ቆየው ኢትዮጵያ ከገባው አመት ከምናምን ሆኖኛል። እሱም ያመነልኝ 2900 ብቻ ነው የቀረሽ አለኝ። ያ ሁሉ ነገር ከእንትን ካደረገኝ በኋላ ማለት እኔ ያ ሁሉ ብር ሰጥቼው እንዴት ምንም አልጀመረልኝም። እና እኔ አሁንም ቢሆን ገንዘቤን እንዲሰጠኝ ሌላ ሀገር ሄጄ መስራት ፈልጋለሁ። ያ ነገር ከውስጤ እንዲወጣ ፈልጋለሁኝ።
እና ከእምነቴ ሁሉ በቃ እምነት የለኝም ብዬ እምነቴንም ተናግሬ ወጥቼ ነበር። ግን እምነት አለኝ። እግዚአብሔር እኔ ሰው ነው እንጂ እንዲያደርገኝ እግዚአብሔር አይደለም። እኔ ደግሞ እግዚአብሔር ለምን አይጠብቀኝም ብዬ ብዙ ነገር እምነቴንም በቃ እምነት የለኝም እያልኩ እኔ ቤተክርስቲያን መሄድ ሁሉ አቆምኩኝ። ግን ከዛ ስመጣ ታምሜ የገባሁት ጸበል ነበረ እና የእሱን ነገር ሳስበው እንደ አንጀቴ ቅጥል ይላል። ብቻ ብዙ ነገር እኔ አሁንም በሱ ዙሪያ ያሉትን ሰዎች ጠይቄያለሁ። እንደ በቃ እሱ እንደዚህ አያደርግም ምናምን አውቃለሁኝ። እኛ ብዙ ሀበሻዎች ከድሀ ለሀብታም ነው እንትን የምንለው እና አሁንም ቢሆን እኔ አካሌ ምን ጎዶሎ ምናምን አልሆንኩም። በራሴ ላይ እርምጃ ወሰድኩት ራሴ ነኝ። ምኑንም ብዙ ነገር ያደረግኩት ራሴንም የተለተልኩት ራሴ ነኝ። እግዚአብሔርም አይደለም እንደዚህ ያደረገኝ። ግን በቃ እኔ የዱባይ 20,000 ድራም ሰጥቼዋለሁ። ከ20,000 ድራም 2900 ብር ብቻ ነው አለሽ ብሎ ያስገባልኝ። እሱንም እናቴ በነፍስ ታማብኝ ማለት ወላ እሱ ሊልክልኝ አልፈለገም ነበር። እኔ መቼም ይቅርታ አልልህም። እኔ ሚዲያ ላይ እወጣለሁ እናቴ አንድ ነገር ከሆነችብኝ ብዬ ማለት እና ያንን 2900 ብር ሰጥቶኛል። 20,000 ድርሃም ሰጥቼዋለሁ። እሱም ቁርአን ያዝልኝ። እውነት የእሱ ወገኖች ማለት እኔንና እሱን ማለት እኔ ተመልሼ ወደ ዱባይ መግባት አልችልምም አልመጣምም። እኔ እንጃ ከአሁን በኋላ የመኖርም እንትን አያስደስተኝም፣ መኖርም አልፈልግም ነበር። ግን አሁን ድረስ ያኔ ብዙ ነገርን አለፍኩት። 2 ወር እስር ቤት ዱባይ ላይ አለፍኩት። የማይታለፍ የለም። የራብን ነገር አየሁት። በቃ እርቦኛ አየሁት። ሲርበኝ ያጎረሰኝ፣ ካለው ላይ የሰጠኝ በቃ በቂ ነው። እዚህ ደረጃ እንድደርስ ያደረገኝ፣ አሁን ድረስ ቆሜ እንድሄድ ያደረገኝ ከእግዚአብሔር በታች እሱ ነው። እኔ ትላለች እናቴ፣ ይሄ ልጅ እኔ ነኝ እኔ የወለድኩት እስከሚመስለኝ ትላለች። ስለ እሱ እሷም አንስታ እንትን አትልም። የሆነ ነገር በሆንኩ ሰዓት እንደዚህ በቃ እንደዚህ ፈለግኩ፣ እንደዚህ ራበኝ፣ እሱም ሚስትየዋም ለእኔ ያላቸው ቦታ ለእነሱ በቃ ከእግዚአብሔር በታች እንዳሉኝ አንዳንዴ በቃ ብርም ባጣ ብዙ ነገሬንም ባጣ እኔ እንደዚህ መሆኔ ይሄ ራሴን ለማጥፋትም ብዙ ነገር አርግቻለሁ፣ ግን አልተሳካልኝም። እና እኔ የምለው በቃ እሱም ቁርአኑን ያዝልኝ፣ እኔም መጽሐፍ ቅዱሴን ይዤ ቁርጤን አውቄ እኔም ሌላ ሀገር ሄጄ እሰራለሁ። ግን የኔን ብር በልቶ እኔ በየገዳሙ ይሄ እየሄድኩ እያለቀስኩበት ነው። በየገዳሙ የእሱን ነገር አሳየኝ እያልኩት ነው። እሱም የሆነ ነገር እንትን ከሚል በቃ ይመንልኝና live ላይ ተገናኝተን እግዚአብሔርን እሱም ያውራ፣ ያደረገኝን ነገር እንዳለ አወራለሁ። እሱም እንዲህ እንዲህ ብሎ ያውራ። እሱ ሲጀመር ሲያወራ የሆነ ጥያቄ ስትጠየቅ ቤት ውስጥ ነው የምሰራው አለች። ለምን እንደዛ እና ምን እንድል ፈለገ እንዴ? ሲጀመር ደግሞ ፖሊሷ አንተ ወረቀቷን መስራት ብትችል አለችው። እዚህ ላይ አይደለም አለችው እኮ ሁሉ ነገር በኦንላይን ነው። መተክ እዚህ አይደለም መስራት ያለብህ፣ ፖሊስ ጣቢያ ይዘህ መተህ ያመጣት እኮ ልታሳስራት ነው ብለዋለች ፖሊሷም ማለት ፖሊሶቹም እንደዛ ብለውታል። እኔ ያኔ በቃ ስለደነገጥኩም ይሄ ይሄ ነው ሰጠሁትም ምንም ያልኩት ነገር የለም። እስሬን ጠጥቼ ራቤን ጠጥቼ በሽታዬን ጠጥቼ ለሀገሬ ገብቻለሁ። ሀገርም ከገባሁ በኋላ የእሱን ብር ያን ብር እንዴት ሆኜ እንዳመጣው ታውቃለህ? ከደረጃ ላይ እየወደቅኩኝ ሁሌ እየሳቅኩኝ እየተፈረ በቃ ብዙ ነገር ደርሶብኛል። እኔ ይሄ እጄን እስከሚያመኝ ይሄ እንደዚህ ስጋዬ እስከሚነሳ ከመኪና ጋር እንትን ብያለሁ። ያንን ያመጣሁትን ገንዘብ ነው የበላኝ። ያን ገንዘብ እንዲመል በቃ እኔ እሱ ወይ አልሰጥም ካለ ይመን፣ ቁርአኑን ይዞ ይማልልኝ። በትንሽ ቀን ደግሞ እሱን ነገር አያለው። እንደዚህ እየፈራውኝ ነው እየኖርኩ ያለሁት አሁን ድረስ በቃ ማለት በጣም ተሰቃይቻለሁኝ። በጣም ብዙ በደል ደርሶብኛል። ግን እሱ ሚዲያ ላይ ጎበዝ ነው የሚባለው፣ ጎበዝ አይደለም። እኔን ስላስለቀሰኝ የኔን ገንዘብ ወደኋላ ስለተው ጎበዝ ነው አይደለም። ሁልሽም አንዳንድ ማለት እኛ ከተጎዳ ጎን ብንሆን ጥሩ ነው። ብዙ ወዳጅ እንዳለኝ እሷ እንዲህ እንዲህ ናት ብዙ ነገር ሰምቻለሁ። ግን ቁስሌ ላይ ደግሞ ጨው አትነስንሱበት። እስቲ ልጠንክር፣ እኔም ለእናቴ ልቆምላት፣ ለአንድ ለድሃዋ እናቴ ለእሷ ስል ነው ይህንን ዋጋ መኖርን አልፈልግም ነበር እኔ ማለት ግን ለእሷ ስል እኖራለሁ ላለውኝ ግን አሁን አቅቶኛል እና በቃ እሱ የሚመንልኝ።